لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، السلام عليكم ورحمة الله وبركاته። ተመልካቾቻችን፣ በሌላ ደርስ ተገናኝተናል። ማለት በሌላ ጊዜ ደርስ ማለት ነው። ደርሱ ከባለፈው ጋር ተመሳሳይ ቢሆንም የዛኑ ርዕስ ስላልጨረስን ማለት ነው። ስለዚህ ሐጅ በማህረም አማካይነት ሰውየው የሚያጠፋቸው ጥፋቶች ሊኖሩ ይችላሉ። የሚተዋቸው ግዴታዎች ሊኖሩ ይችላሉ። በነዛ አማካይነት ዝም ብሎ የሚተው ስላላደለ ደም ስለሚወጅብበት በነዛ ዙሪያ ላይ እየተነጋገርን ነበርና ሰውየው ምን ማድረግ አለበት በሚለው ዙሪያ ወደ ሶስት በሱ ላይ ግዴታ የሚሆኑ ደሞችን ተነጋግረንባቸው አልፈናል። ወደ አራተኛው ላይ ነው አሁን የምንገባው። ወደ አራተኛው ከመግባታችን በስተፊት ግን ሶስተኛው ማደማደሚያ ላይ የታገተ ሰው እዛው ታገተበት ቦታ እርድ ማረድ ያለበት፣ እዛው አካባቢ ላሉ ድሃዎች መስጠት አለበት። ወደ ሐረም መላክ ተቻለ ወደ ሐረም የመላክ እድል አለው፣ ይችላል። የማይችል ከሆነ ግን ከዛ የካረደባት ቦታ ወደ ሌላ ቦታ አዘዋውሮ መስጠት አይቻልም። አንደኛ። በሁለተኛ ደረጃ ጸጉሩን መላጨት አለበት እዛው ቦታ ላይ። መጀመሪያ ግን እርዱ መቅደም አለበት። እርዱን ካደረገ በኋላ ነው እንደገና በኋላ ጸጉሩን መላጨት ያለበት። ሸርጥ ነው ይሄ፣ መስፈርት ነው። መጀመሪያ ጸጉሩን ተላጭቶ እንደገና እርዱን ቢያርድ አይሆንም። መጀመሪያ እንትን ማለት አለበት። አላህ سبحانه وتعالى ولا تحلقوا رؤوسكم حتى يبلغ الهدي محله፣ ጸጉራችሁን አትላጩ ሀዲያው ቦታው ከመድረሱ በስተፊት። ቦታው መድረሱ ምንድን ነው? ታርዶ ለሚገባቸው ሰዎች መሰጠት ነው። የመላክ ወደ ሐረም የመላክ እድል ከሌለው፣ የመላክ እድል ካለው ተልኮ እዛ ቦታ ሲደርስ እሱ እዚህ ቦታ ታገተበት ቦታ ላይ ጸጉሩን ተላጭቶ መፈታት አለበት ማለት ነው። ጸጉሩንም ሲላጭ እርዱንም ሲያርድ ለመፈታቴ የማደርገው እርድ ነው፣ በመታገቴ አማካይነት ለመፈታት የማደርገው መላጨት ነው ብሎ በውስጡ መነየት ይጠበቅበታል ማለት ነው። አራተኛው والرابع الدم الواجب ግዴታ የሆነ ደም ነው። بقتل الصيد አውሬን በማደን አማካይነት፣ አውሬን በመግደል አማካይነት ግዴታ የሆነ ነው። ومثله الدم الواجب بقطع شجرة الحرم፣ ሐረም ውስጥ የሚገኙ ዛፎችን በመቁረጥ እንደዚሁ ግዴታ የሚሆን ደምም አለ። فيتخير فيه بين أن يخرج في الشجرة الكبيرة بقرة፣ ምርጫ አለው ሰውየው በዚህ ዙሪያ ያጠፋው የቆረጠው ትልቅን ዛፍ ከሆነ ከብት መስጠት አለበት። وفي الصغيرة التي قاربت سبع الكبيرة፣ የትልቁን ዛፍ አንድ ሰባተኛ የተቃረበችን ወይም አንድ ሰባተኛውን በትክክል የደረሰች ከሆነች አንድ ፍየል መስጠት ይጠበቅበታል። ይሄ አንድ ከብት መስጠት አለበት፣ አንድ ፍየል መስጠት ይጠበቅበታል ብለን በምንነጋገርበት ጊዜ ግን አርዶ ነው ለድሃዎች መስጠት ያለበት እንጂ በሀያቱ በእንስሳውን በህይወት እንዳለ መስጠት እንደማይቻል ያው መያዝ አለበት፣ ይጠበቅበታል። وأن يخرج بقيمتها طعاما፣ ወደ ሰውየው ምርጫ አለው ብለን ስላል ወደ ማብላት የሚበላን ነገር ወደ መስጠት የሚሸጋገር የሚዘዋወር ከሆነ ግን ምን ማድረግ አለበት? ዝም ብሎ የሆነ ምግብ ገዝቶ መስጠት ሳይሆን ትልቅ ዛፍ አጥፍቶ ከሆነ የዛች የትልቅ ዛፍ ጀዛዋ ክፍያዋ ምንድን ነው? ከብት ነው። ያቺ ከብት ዋጋዋ ተገምቶ የዛች የከብት ዋጋ የሚገዛውን ነው የሚሰጠው፣ ወይም በዋጋዋ ገዝቶ ነው የሚሰጠው እንጂ የተወሰነ ገዛ አድርጎ በመስጠቱ ሊወጣ አይችልም ማለት ነው። እና ስለዚህ በሁለተኛ ደረጃ መጾምም አለው። በመጀመሪያ ደረጃ ወደ ምግብ መዘዋወርም አለው። ወደ ምግብ መዘዋወር አለ ስንል በዋጋዋ ልክ ገዝቶ መስጠት ነው ያለበት። ولذلك قال ابن المقري والثالث التخيير والتعديل في صيد وأشجار بلا تكلف። ሶስተኛው ደም ይላሉ የእሳቸው የቁጥር አካሄዳቸው በዚህ አይነት መልኩ ስለሆነ ነው። ሶስተኛው ምርጫ አለው መዘንበልም አለው። في صيد وأشجار እንስሳም በገደለ ወይ ባደነ ጊዜ፣ ዛፍንም በቆረጠ በነቀለ ጊዜ ያለምንም መጨናነቅ إن شئت فاذبح ከፈለክ እረድ፣ أو فعدل ወይም ተገልበጥ ወደ ሌላ መዘዋወር ትችላለህ። مثل ما عدلت في قيمة ما تقدم ባለፈው ዋጋ ላይ መዘዋወር ወደ ሌላ መሄድ እንደቻልክ ሁሉ፣ ማለት አውሬን በመግደል ወደ ሌላ የመጀመሪያውን ደረጃ ትቶ የሁለተኛውን ደረጃ መስጠት እንደሚችል ሁሉ ዛፍንም በማጥፋት የመጀመሪያውን ደረጃ ትቶ ወደ ሁለተኛው ደረጃ መሄድ ይችላል ማለት ነው። ስለዚህ ይሄ አውሬ ማደን ወይም መግደል ምን አይነት እንስሳን ነው? የሚበላን እንስሳ፣ በየብስ የሚኖረውን፣ በዱር የሚኖረውን፣ በየብስ በዱር ሰዎች መልከው በሰው ቁጥጥር ውስጥ ያላደለውን ነው እዚህ ላይ የተፈለገበት ማለት ነው። أو ما أحد أصليه ذلك ወይም ከወላጆቹ ማለት ነው። እንስሳውን ከወለዱት ወላጆች ወይ ወንዱ ወይ ሴቷ የሚበላ ከሆነ አንደኛው የማይበላም ቢሆን ከዛም የተወለደውን መግደሉም ማደኑም እንደዚሁ አይፈቀድም ማለት ነው። በአጋጣሚ በሜዳ አህያና ሰው ለማጅ በሆነ ከሰው ጋር ከሚኖር አህያ የተወለደውን ቢያድንም እንደዚሁ ደም የሚያስወጅብበት ነው የሚሆነው ማለት ነው። واعلم أن الصيد نوعان እንስሳ ሲባል በዱር የሚኖሩ ሁለት አይነቶች ናቸው። الضرب الأول ما له مثل من النعم ሰው ለማጅ ከሆኑ ከሶስት አይነት እንስሳዎች ምሳሌ ያለውን ተመሳሳይ ያለው ነው። ተከብት፣ ተግመል፣ ተበግና ተፍየል ማለት ነው። في الصورة والخلقة በአፈጣጠር በፍጥረቱና በሁኔታው በቅርጹ ተመሳሳይ ያለው ነው። ያው እንግዲህ 100% ባይሆንም በማጠጋጋት ማለት ነው። ومنه ما فيه نقل عن النبي صلى الله عليه وسلم ከዛ ውስጥ ከነቢያችን عليه الصلاة والسلام በዘመናቸው ታዲኖ ወይ ተገሎ ውሳኔ የሰጡበት ከነቢያችን የተለመደ ነገር ያለበት አለ። أو عن السلف ወይም ሰለፎች የሰሩት ተለምዶ አለ። እንደዚህ አይነት ነገር ካለ ያንን ነገር ተከትለን እንሄድ ያለን በአጋጣሚ በአሁኑ በጊዜያችን ከተፈጸመ ማለት ነው። ومنه ما لا نقل فيه ከነቢያችን ነቅል የሌለበት አለ። فيحكم بمثله عدلان ያ ከሆነ ከነቢያችን ከሰለፎች ያላገኘን ከሆነ ሁለት ፍትሃዊ የሆኑ ሰዎች ሁክሙ ይሄ ነው የሚል ውሳኔ፣ ፍርዱ ይሄ ነው የሚል ፍርድ ይፈርዳሉ። ያንን ተከትሎ መሄድ አለበት ሰው ማለት ነው። እነዛ ሰዎች ግን ዓድል መሆን አለባቸው፣ አዋቂ መሆን አለባቸው፣ እንደዚሁም ብልህ መሆን አለባቸው። ሊአነሁማ አዕረፉ ቢሸበህ ተመሳሳይም በጣም አዋቂ ናቸውና የሚፈለገውን ትኩረት ሊሰጥበት አዎ ይሆናል ተብሎ የሚባልን ነገር በጣም አዋቂዎች ናቸውና ከሸርዕ አንጻር ማለት ነው። ፈልፊቅሁ ሸርጡን ማወቅ በዚህ ዙሪያ ግዴታ ነው። ያው አንዳንድ ዑለማዎች ግዴታ አይደለም ብለው የሚሉ ስላሉ وما في المجموع من أنه مستحب محمول على زيادته በጣም የዳበረ የሆነ በጣም የሰፋ የሆነ እውቀት አስፈላጊ መሆኑ የተወደደ ነው እንጂ አጠቃላይ መጀመሪያውኑ አዋቂ መሆኑ ግን በዚህ ዙሪያ ላይ ለመገምገም ግዴታ ነው። ولو حكم عدلان بمثل ሁለት ፍትሃዊ የሆኑ ሰዎች ሚሳሉ ለዚህ ለተገደለው ወይም ለታደነው የሚመሳሰለው እንስሳ ይሄ ነው ቢሉ፣ وعدلان ሁለት ፍትሃዊ የሆኑ ሰዎች ደግሞ ይሄ ሌላ አይነት ነው በዚህ የሚመሰል ነው ብለው ውሳኔ ቢሰጡ ተኸየረ በይነሁማ على الأصح መግደልን ወይም ማደንን የፈጸመው ሰው ምርጫ መውሰድ የፈለገው መምረጥ አለው ማለት ነው። ولو حكم عدلان بأن له مثلا ሁለቱ ዓድል ሁለቱ ፍትሃዊ የሆኑ ሰዎች ተመሳሳይ ያለው ይሄ የተገደለ ወይም የታደነ እንስሳ ብለው ቢሉ፣ وآخران بأنه لا مثل له ሁለቱ ደግሞ ለሱ ተመሳሳይ የለውም ብለው ቢወስኑ فهو مثلي ቢጤ ያለው ተብሎ ነው የሚባለው። ይሄ ቢጤ የለውም ያሉ ሁለት ዓድሎች አሉ፣ ቢጤ የለውም ያሉ ሁለት ዓድሎች አሉ። አለው የሚሉትን ሰዎች ነው የምንይዘው ማለት ነው። كما جزم به في الروضة تقديما للأولين አለው የሚሉትን ሰዎች ለማስቀደም ሲባል كما يقال المثبت مقدم من النافي እንደሚባለው ማለት ነው። አለ ብሎ የሚያጸድቅ ይቀደማል፣ የለም ተሚል ዚያዳ ስላለው ማለት ነው። የእውቀት ጭማሪ ስላለው አለ የሚለው ማለት ነው። لأنهما أدركا من الشبه ما خفي على الآخرين በሌሎች ላይ ሌላ ፍትሐዊ ናቸው የምንላቸው ሰዎች ያላወቁትን አለው የሚሉት ሰዎች የተለየ እውቀት ስላላቸው ማለት ነው። ስለዚህ ሚስል ያለው በዚህ አይነት መልኩ ነው። ሁለተኛ ቢጤ የሌለው ነው፣ ተመሳሳይ የሌለው ነው። ومنه ما فيه نقل ቢጤ የሌለው ሆኖ ነቅል የተገኘበት ተደርጎ ተሞክሮ ያለፈ ይኖራል። كالحمام ونحوه እርግብን ይመስል ማለት ነው። እሱ ከተገደለ ምን መደረግ እንዳለበት ነቅል አለ ማለት ነው። والقمري ቆቅን ይመስል ማለት ነው። والفواخت ድርጭትን ይመስል፣ وكل مطوق አንገቱ ላይ የሆነ ጥቁር እንደ ሰመር እንደ መስመር ምልክት ያለውን በራሪ እንስሳ ይመስል። ስለዚህ በእነዚህ አሁን በቆጠርናቸው አንዷን ከገደለ ሰውየው አድኖ ይዞ በቁጥጥሩ ስር ካደረገ ምን ማድረግ አለበት? አንድ ፍየል መስጠት አለበት። ይሄ ሁክም ነው፣ ተመሳሳይነት የለውም። ያንኑ መከተል ነው የሚጠበቅብን ማለት ነው። لحكم الصحابة رضي الله عنهم بها فيها በዚች በሐማሟ ምክንያት ፍየል መስጠት አለበት ብለው ሰሃባዎች ወስነው ደንግገው የተገኘ ስለሆነ በዛው ነው የሚከደው፣ ሌላ ሊቀየር የለም ማለት ነው። وفي مستندهم وجهان ይህንን በማድረጋቸው ምንድን ሙስተነድ ያላቸው ምን መደገፍ ያላቸው ለሚለው አስተያየቱ ወደ ሁለት አስተያየት አለ። የዑለማዎች አስተያየት ትክክለኛው توقيف بلغهم فيه ነቢያችን عليه الصلاة والسلام ፈጽመውታል የሚል ደርሷቸውን ነው እንጂ በራእያቸው የሄዱበት አካሄድ አይደለም እና ደርሷቸዋል። ነቢያችን የሰሩት ነው። እሳቸውም በዛው ሰርተዋል፣ እኛም በዛው እንሰራለን ማለት ነው። والثاني ሁለተኛው ما بينهما من الشبه ተመመሳሰል በመካከላቸው ያለው ነው። ምንድነው የሚያመሳስላቸው? አካላቸው ሳይሆን ሁላቸውም ከሰው ጋር የመለማመድ ቤትን የመለማመድ ባህሪያታቸው ተቀራራቢ ነው። ያው እንግዲህ ሰውየው የሚሰጠው ፍየልም ከሰው ጋር የሚኖር ነው ወይ በጉ ከሰው ጋር የሚለምድ ነው። እርግቦቹም ሰው የመልመድ እንትን አላቸውና ይሄ ሰውን መልመድ የሚባለው ነገር ስለሚያጋጥማቸው እርግቧን ተገደለ ወይ አዲኖ ከያዘ ፍየል መስጠት አለበት የተባለው ይሄ ነው። وهذا إنما يأتي في بعض أنواع الحمام በከፊሉ ነው፣ በሁሉም አይደለም ማለት ነው። ወይም በሐማም ነው። እነ ፈዋኺት እነ ድርጭቶች ከሰው ጋር ይለምዳሉ ማለት አይደለም። ስለዚህ በከፊሎቹ ልምድ ከተገኘ እነዛም በቂያስ ገብተው ነው ማለት ነው። ወሁወ በዛ አይነት ምክንያት አውሬን በመግደል ወይም በማደን አማካይነት ግዴታ የሆነ ደም አለ ተኽይሪ በምርጫ ላይ ነው። ሶስት ጉዳዮች አሉ። ከነዛ ከሶስት ሁኔታዎች አንደኛውን የመምረጥ እድል አለው ሰውየው ማለት ነው። ቢፈልግ ሁለተኛ ደረጃ ተራምዶ፣ ቢፈልግ ሶስተኛ ደረጃ ተራምዶ ከመጀመሪያው ከመነሻው መፈጸም ይችላል ማለት ነው። إن كان الصيد مما له مثل አውሬው አሁን ያሳለፍነው ቢጤ ያለው ከሆነ أخرج المثل من النعام ተአንዓሙ 30 ሰውን ለማጅ ከሆኑ እንስሳዎች ተመሳሳዩን መስጠት አለበት ማለት ነው። والمراد بمثل الصيد ما يقاربه في الصورة እንዳሳለፍነው 100% ሳይሆን በማቀራረብ በቅርጹ በሁኔታው የሚመሳሰል የሆነ ነው የተፈለገበት እንጂ 100% አንድ አይነት ይሁኑ ማለት አይፈለግበትም። وذكر المصنف الأول من هذه الصورة في قوله ባለመትኑ ከዚህ ከሶስቱ አንደኛውን አነሱ በማለታቸው أخرج المثل من النعام ብለው أي يذبح المثل من النعام ተአንዓሙ 30 ተመሳሳዩ ይታረድና ለዲሃዎች መሰጠት አለበት። እዛው ሐረም አካባቢ ለሚገኙ ምስኪኖች፣ እዛው አካባቢ ለሚገኙ ፉቀራዎች መሰጠት አለበት ማለት ነው። ያው ባለፈውም እንደተነጋገርንበት እዛው አካባቢ ነዋሪም ምንጊዜ ነዋሪም ቢሆኑ አሁን ድንገት የመጡ ቢሆኑም ሊሰጡ ይችላል ማለት ነው። فالعبرة بالمماثلة في الخلقة والصورة تقريبا لا تحقيقا ያው በትክክል ሳይሆን በማቀራረብ ምሳሌያቸውን ማቀራረብ ነው። وإلا فأين النعامة من البدنة ይሄማ ካልሆነ በአጋጣሚ ሰውየው ሰጎን ከገደለ ግመል ነው የሚሰጠው። እነሱ ምን ያክል ይቀራረባሉ? በጣም ይራራቃሉ። فيلزم في الكبير كبير ትልቅ በሚባለው ስለዚህ ትልቅ ይወጅባል። وفي الصغير صغير وفي الذكر ذكر በወንዱ ወንድ መስጠት አለበት፣ በሴቱ እንደዚሁ ሴት መስጠት አለበት። ያረገዘች ከሆነ ያረገዘ መስጠት አለ ያረገዘች መስጠት አለበት ማለት ነው። وفي الصحيح صحيح ደህነኛ ከሆነ ደህነኛ መስጠት አለበት። ነውረኛም ከሆነ አይብ ያለበት ከሆነ እንደዚሁ ማዒቡን መስጠት አለበት ማለት ነው። አይነታቸው አንድ አይነት ከሆነ እንደዚሁ ወፍራምም ከሆነ ያደነው የገደለው ወፍራም መስጠት አለበት። የከሳ ከሆነ እንደዚሁ የከሳ መሆን አለበት ማለት ነው። ولو فدى المريض بالصحيح ግን ለታመመው ክፍያውን ጥሩ ቢያደርግ ወይም ነውረኛ ለሆነው ክፍያውን ጥሩ ቢያደርግ ለከሳው የሚከፍለውን ነገር የወፈረ ቢያደርግ فهو أفضل زاد خيرا ነውና በላጭ ነው፣ የሚከለከል አይሆንም ማለት ነው። أن يذبح المثل ቢጤው ይታረዲ ብሎ ማለት فلا يكفي إخراجه حيا أن يذبح المثل ተአንዓሙ 30 አምሳያው ይታረዲና ይሰጥ ስጋው ይሰጥ ብሎ ማለቱ ግልባጩ ምንድን ነው? ከነ ህይወቱ ቢሰጥ አይቻልም ማለትን ያስይዛል። ويتصدق به በሱ ምጽዋት ያደርግ ሰውየው ወይም በሱ ምጽዋት ይደረግ። ويتصدق به በሱ ምጽዋት ይደረግ ወኪሉም ሊያደርግለት ይችላልና። ويتصدق به ሰውየው ራሱ ያረደው ሰውዬ ምጽዋት ያድርግ ማለት ነው። فلا يكفي ይሄም ግልባጩ ምንድን ነው? فلا يكفي تركه بعد ذبحه ካረደ በኋላ ስጋውን ፉቀራዎች ሊገኙ ይችላሉ የሚልበት አካባቢ ላይ አስቀምጦ መጥተው ያነሱታል ብሎ መተው አይቻልም። ከፊል ሰዎች ይህንን ያደርጋሉና እዚህ ላይ ጥንቃቄ መደረግም ይጠበቅበታል ማለት ነው። فيجب في قتل النعامة ሰውየው ሰጎንን ከገደለ ይወጅብበታል። በደነቱን ግመል መስጠት አለበት። وفي بقر الوحش በሳላ ከሆነ وحماره በሀረዲያ ሐሬ ይሉታል። ያው ሰው የማይለምድ የሆነ በዱር የሚኖር አህያ ነው። እሱንም ታደነ ሰውየው ምን ይወጅብበታል? ከብት ይወጅብበታል ማለት ነው። وفي الغزال በፌቆ ከሆነ عنز ፍየል መስጠት አለበት ማለት ነው። ስለዚህ በደና ብሎ ማለት መጀመሪያው ላይ هي البعير من الإبل ذكرا كان أو أنثى ለሴትም ይሰጣል ለወንድም ይሰጣል። ይሄ ስም በደና ያለው ማለት ነው። በደና ብሎ ማለት በጣም ግዙፍ የሆነ ይዛቷ ትልቅ ስለሆነች በደና ተብላ ትጠራለች። كما أن النعامة ነዓማም እንደዚሁ ለወንዱም ለሴቱም ነው። ታዋዝ ላይ መገኘቷ ወህዳን ነው የምትመራው አንድነትን ነው እንጂ ተእኒስን ለመምራት የመጣች አይደለችም። እዚህም ላይ ሰውየው ሰጎን ካደነ ግመል መስጠት አለበት። بقر الوحش ን አጋዘን ወይም ሳላ ብለን የምንለውን ካደነ ከብት መስጠት አለበት። ሐሬንም ታደነ እንደዚሁ የሜዳ አህያንም ካደነ ከብት መስጠት አለበት ብለናል። እዚህ ላይ ለኡዱህያ የሚያብቃቃ መሆን አለበት የሚል የተነሳ ነገር የለም። لقول ابن قاضي عجلون إن دماء الحج يعتبر فيها إلا الإجزاء ማብቃት ነው የሚፈለግባት፣ በኡዱህያ ማብቃቃት ይፈለግባታል። إلا جزاء الصيد አውሬም ባደነ አውሬም በገደለ ጊዜ የሚሰጠው ደም ሲቀር እዛስ ላይ ለኡዱህያ የሚያብቃቃ መሆን አይጠበቅበትም ብለዋልና ለዛ ነው فلا يعتبر فيه ذلك። ولا يجزئ بدل البدنة بقرة ولا سبع شياه أو أكثر ሙማሰላ ስላለበት ነዓማዋን ሰጎኗን ባደነ ጊዜ ግመል ይስጥ ብለናል። ኡዱህያ ላይ ግን አንድ ግመል ለሰባት ሰው፣ አንድ ከብት ለሰባት ሰው ያብቃቃል ብለናልና ያ ደረጃ ስላለው ሰጎኗን ያደነ ሰው ግመሏን ቢሰጥ ምን አለበት ተብሎ አይባልም። ተመሳሳይነታቸው ስለሆነ የሚፈለገው ራሷ በደናዋን መስጠት አለበት ማለት ነው። በሳላውም ጊዜ ራሱ ከብት መስጠት አለበት፣ በሐሬውም ጊዜ ከብት መስጠት ይጠበቅበታል ማለት ነው። ወደ አንድ ሰባተኛ መራመድ አይቻልም፣ በግመሉም ጊዜ ቢሆን በከብቱም ጊዜ ቢሆን። وفي الغزال ፌቆ وهو ولد الظبية የፌቆ ልጅ ነች። ያው በልጅነቷ ባለችበት ሰዓት ይሄ ስያሜ ይሰጣታልና ነው። ቀንዷ እስከሚበቅል ድረስ በዚህ ስያሜ ትሰየማለች። وفيه حينئذ معز መስጠት አለበት፣ የፍየል ግልገል ማለት ነው። ففي الذكر ወንድ ከሆነ جدي ያው ግልገል ነው ይህም። وفي الأنثى عناق فإذا طلع قرناه ይሄ ገዛል ብለን የሰየምነው ቀንዱ እስከሚወጣ ነው ካልን ቀንዱ ከወጣ በኋላ ወንዱ ዞቢ ሴቷ ዞቢያ ተብለው ይጠራሉ ማለት ነው። ስለዚህ ወንድ ከገደለ ተይስ ወጠጤ መስጠት ይጠበቅበታል። ሴቷን ከገደለ عنز ፍየል መስጠት ይጠበቅበታል ማለት ነው። ሴት وهي أنثى المعز ሴቷ ፍየል ነች። التي تم لها سنة አንድ ዓመት ሞልቷት ሁለተኛ ዓመቷን የጀመረች መስጠት ይጠበቅበታል ማለት ነው። وبقية صور الذي له مثل من النعم الأنعام الثلاثة ቢጤ ያላቸው ብዙ ናቸውና ቀርተው ያሉት مذكورة في المطولات ረጃጅም በሆኑ ሰፊ የሆነ ትንታኔ ባላቸው ኪታቦች ላይ የተዘረዘሩ ናቸው። وفي الأرنب ጥንቸልን ከገደለ ሰውየው የፍየል እንደዚሁ ግልገል መስጠት ይጠበቅበታል። أنثى المعز ተፍየል ሴት መስጠት አለበት። إذا قويت ما لم تبلغ سنة ዓመት እስካልደረሰች ድረስ። وفي اليربوع አጎርዲም ወይም ፍልፈል በሚባለው እሱን ከገደለ ወይ አዲኖ ይዞ ሰውየው ለተለያየ ነገር የሚያደርገው ከሆነ ጀፍራ ይወጅብበታል። ጀፍራም ብሎ ማለት ሴት ፍየል ማለት ነው። 4 ወር የደረሳት የሆነች፣ 4 ወር የሞላት የሆነች ማለት ነው። وفي الضبوع كبش ጅብ ከገደለ ሰውየው በግ መስጠት አለበት። وفي الثعلب ቀበሮ የገደለ ከሆነ እንደዚሁ ፍየል መስጠት ይጠበቅበታል ማለት ነው። وذكر الثاني ሁለተኛውን ደረጃ ባለመትኑ ሰውየው ሁለተኛውን አነሱ في قوله ብለው ሲሉ أو قومه ብለው أو قومه ያንን ተመሳሳዩን የገደለውን አውሬ ተመሳሳይ በብር ይገምት بقيمة مكة መካ ላይ ባለው ዋጋ يوم الإخراج ሰውየው ሊከፍል ሊሰጥ ባስፈለገው ሰዓት በመካ ሀገር ላይ ባለው ዋጋ ይገመት። ከዛ በኋላ ምን ያድርግ? واشترى بقيمته طعاما፣ በዛ በዋጋው የሚበላን ምግብ የሚሆንን ነገር ይግዛና ለዘካተል ፊጥር የሚያበቃ የሆነ የሚያብቃቃ የሆነን እህል ይግዛና وتصدق به እሱን ምጽዋት ያድርገው على مساكين الحرم وفقرائه ሐረም አካባቢ ለሚገኙ ለሚስኪኖቹም ለፈቂሮቹም የሚሰጥ ማለት ነው። أو قومه والمعنى بتقويم عدلين من أهل الحرم ከሆኑ ፍትሃዊ የሆኑ ሁለት ሰዎች ይገምቱለት ማለት ነው። በራሱ እንግዲህ ገምቶ ያው ወይ ዝቅተኛ ሊያደርገው ይችላል ወይም ራሱን በሚጎዳ መልኩ ሊያደርገው ይችላልና ደህና ሰው ከሆነ ነው። ያም እንዲህ እንዳይከሰት ጥሩ የሆኑ ፍትሃዊ የሆኑ ሁለት ሰዎች ይህን ያክል ያወጣል ብለው በዛ በሀገር በሚሸጠው ዋጋ ይገምቱ ማለት ነው። واشترى ይግዛ፣ ይሄ ቀይድ አይደለም ማለት በአጋጣሚ ከሱ ጋር የሚፈለገው ምግብ ካለ የሚፈለገው እህል ካለ መስጠት ስለሚችል መግዛቱ ግዴታ አይደለም። فلو أخرج بدل فلو قال بدل أخرج ቢል اشترى ባለው ለውጥ أخرج ቢል ኑሮ በጣም የተሻለ በሆነ ነበር፣ አነጋገሩ አካሄዱ በላጭ በሆነ ነበር። ለምን እሱ ዘንድ ያለውን ያወጣም ሰው የሚበቃለት ስለሆነ ያንንም እንዲያካትለት ማለት ነው። وبالجملة فالشراء ليس متعين ግዴታ አይሆንም ማለት ነው መግዛት። بقيمتها በዋጋዋ ይግዛ በልኳ ማለት ነው። وتصدق به أي بالطعام ያንን የገዛውን እህል ለፉቀራዎች ለመሳኪኖች ይስጠው። ስለዚህ አሁን واشترى بقيمته طعاما ብሎ ማለቱ ራሱ ግምት ተገመተ በኋላ ወይም በሰው ታስገመተ በኋላ ብሩን መስጠት አይቻልም ማለትን ያመላክታል። ይሄ ولا يجوز له التصدق بالدراهم ብሩን መስጠት አይቻልም። ራሱ ካረደ በኋላ ስጋውን ማከፋፈል ነው ያለበት። አርዶ እንኳ እዛው ፉቀራዎቹ ሊያገኙት ይችላሉ ብሎ ትቶ መሄድ የለበትም ብለናልና በዛ አይነት መልኩ መከናወን አለበት ማለት ነው። على مساكين الحرم وفقرائه على المساكين والفقراء الموجودين فيه እዛ አካባቢ የሚገኙ በሆኑት ፉቀራዎችና መሳኪኖች القاطنين وغيرهم እዛው ኗሪም ቢሆኑ አዲስ መጥተው የሰፈሩም ቢሆኑ بل إذا علم أن غير القاطنين أحوج እዚህ ከሚኖሩት ሌላ ያሉት እዚህ ያልተገኙት በጣም የሚያስፈልጋቸው መሆኑን ካወቀ ለነዛ መስጠቱ ለነዛ ማዘግየቱ በላጭ ነው። فإن عدمت المساكين والفقراء من الحرم ሐረም አካባቢ ፉቀራዎች ባይኖሩ መሳኪኖች ባይኖሩ ምን ይደረግ? لم ينقله إلى غير الحرم ተሐረም ውጭ ወዳለ ቦታ መውሰድ የለም። بل يؤخره حتى يوجدوا فيه እዛው እስከሚገኙ ድረስ ያዘግየው። كمن نذر التصدق መሰደቅን እንደተሳለ ሰው على مساكين بلده በአገሬ በዚህ በአካባቢ ለሚገኙ ድሃዎች ምጽዋት አደርጋለሁ እንደዚህ አይነት ሀጃ ያወጣልኝ እንደሆነ ብሎ ሰውየው ስለት ከተሳለ ሳያገኛቸው ከቀረ ማዘግየት ነው። እነሱን እስከሚመጡ ድረስ ማስቀመጥ አለበት። ወደ ሌላ ቦታም ማዘዋወር የለበትም እዚሁ አካባቢ ለሚገኙት ብሎ ስለገደበው ማለት ነው። ስለዚህ ሁለተኛው ደረጃ ይህ ነው። أو صام عنه ወይም ይጹም ስለሱ፣ ይሄ ሶስተኛው ደረጃ ነው። وذكر المصنف في قوله ሶስተኛውን አንስተዋል በማለታቸው أو صام عن كل مد ስለ የአንዳንዱ እፍኝ ሁሉ መጾም አለበት። አንድ ቀን መጾም አለበት ለአንድ እፍኝ። ለምሳሌ መጀመሪያው ላይ ግመሉን ካላገኘ ግመልን ይገምግምና በግመሊቱ ዋጋ እህል ገዝቶ ይስጥ ብለናል። የዛች የግመል ዋጋ የሚገዛው እህል በአጋጣሚ 1000 እፍኝ ቢሆን 1000 ቀን መጾም አለበት ማለት ነው። ይሄ ሰውዬ ይሄ በጣም ከባድ ነውና በጣም ጥንቃቄ ያስፈልገዋል። وإن كان الصيد مما لا مثل له ለሱ ቢጤ የሌለው ከሆነ አውሬው ቢጤ የሌለው ከሆነ የገደለው ያደነው أخرج بقيمته طعاما ዋጋው ይገመትና የሚበላን ነገር ገዝቶ ይስጥ። أو صام عن كل مد يوما እዚህም ላይ ወይም ስለየእፍኙ ሁሉ አንዳንድ ቀኖችን መጾም ይጠበቅበታል ማለት ነው። والخامس الدم الواجب بالوطء አምስተኛው ሰውየው የታዘዘውን ነገር ሳይፈጽም በመቅረቱ ወይም የተከለከለውን በመፈጸሙ አማካይነት ግዴታ የሚሆኑበትን ደም እየዘረዘርን ያለ ነውና አምስተኛው الدم الواجب بالوطء ግብረ ስጋ ግንኙነት በማድረግ አማካይነት በእሱ ላይ የሰበተ የሆነ ደም ነው። أي المفسد ስራውን ሐጁን የሚያበላሽበት የሆነ ግብረ ስጋ ግንኙነት ማለት ነው። بخلاف غير المفسد ሐጅን በማያበላሽበት ግንኙነት ግልባጭ ማለት ነው። كالوطء بين التحللين አንደኛውን መፈታት አግኝቶ ሁለተኛውን መፈታት ከማግኘቱ በስተፊት የሚያደርገውን ግብረ ስጋ ግንኙነት ይመስል እሱ ያው ደም ያስወጅብበታል፣ ግን ሐጁን የሚያበላሽበት አይሆንም። በሁለት ተሐሉል መካከል እያለ የሚያደርገው ግብረ ስጋ ግንኙነት ማለት ነው። ያው እንግዲህ ከሶስት ሁለቱን በመስራቱ ተሐሉል አወል ያገኛል ብለናል። ጠዋፈል ኢፋዷ በማድረግና ጀምረተል ዐቀባ የምትባለውን ጓዡ ስር የምትገኘውን ተራራዋ ላይ ጓዧ ላይ ሰባት ጠጠር የውመ ነህር በመወርወር ተሐሉል አወል ይገኛል ብለናል። ከዛ በኋላ ምን ቀርቶታል? ሐልቅ ቀርቶታል። ሀዲያ የማረድ እድል ካለው ሀዲያ ማረድ ሚና ላይ ቀርቶታል። እነዚህ እነዚህ እያሉ ሁለቱን ስራ ሰርቶ ከሆነ ተሐሉል አወል አግኝቷል። በዛን ሰዓት ግብረ ስጋ ግንኙነት መፈጸም አይችልም። ሌሎችን ነገሮች መፈጸም ግን ይችላል። የተሰፋ መልበስ፣ ጸጉር መላጨት፣ ሌሎች ሌሎች የተከለከለውን ነገር ማድረግ ይችላል። ግብረ ስጋ ግንኙነት ማድረግ አይችልም። ማድረግ አይችልም ብለን ስንል ቢፈጽመው ግን ሐጁ አይበላሽም፣ ስራውን ስላልጨረሰ ደም ያስወጅብበታል ማለት ነውና አሁንም እዚህ ላይ የተፈለገው ሐጅን የሚያበላሽበት የሆነውን ግንኙነት ነው። ተሐሉል አወል ከማግኘቱ በስተፊት የሚደረገውን ግብረ ስጋ ግንኙነት ነው ማለት ነው። ይህም ግዴታ የሚሆነው ግብረ ስጋ ግንኙነት በመፈጸሙ አማካይነት ደም የሚወጅበው من عاقل عالم عامد እየታወቀው ከሆነ ረስቶ ሳይሆን አእምሮ ጥሩ ከሆነ عالم بالتحريم ክልክል በመሆኑ የሚያውቅ ከሆነ ነው ማለት ነው። أي مختار እንደዚሁም በምርጫው ከሆነ ነው። ሳይገደድ ሊገለው ወይ ክፍለ አካሉን ሊያጎለው ሊቆርጠው የሚችል የሆነ የሚፈጽመውም የሚታወቅ መፈጸሙም የሚታወቅ ከሆነ ያን ነገር ይፈጽምብኛል ካለ አስገድዶት በዛ አማካይነት ግብረ ስጋ ግንኙነት ቢያደርግ ያው የሚበላሽበት አይሆንም ሐጁ። ሁለት የመጀመሪያውን ተሐሉል አግኝቶ ሁለተኛውን ተሐሉል ከማግኘቱ በስተፊት የፈጸመውም ከሆነ ሐጁን ማበላሸት ይቅርና ደሙንም የሚያስወጅብ አይሆንም ማለት ነው። فلا فدية على المجنون والناسي ረስቶ ከሆነ ሰውዬ የፈጸመው፣ እብድ ከሆነ ፈጻሚው፣ ወይም ሐራምነቱን የማያውቅ መሀይም ከሆነ፣ እንደዚሁም ተገዶ ከሆነ የፈጸመው ምንም የሚከፍለው ክፍያ የለበትም ማለት ነው። ግንኙነት ሲባል ግን ይህንን ግብረ ስጋ ግንኙነት ያደረገው في قبل أو دبر ከበስተፊት ለፊት ባለ ብልትም ቢሆን ከበስተኋላ ባለ ብልትም ቢሆን የተገናኘው ማለት ነው። ወንድም ጋ ቢሆን ሴትም ጋ ቢሆን ሚስቱም ብትሆን ባሪያውም ብትሆን አጅነቢይ ከዚህ ውጭ የሆነችም ብትሆን ማለት ነው። ሐራምነቱ የብቻው ራሱን የጠበቀ ሆኖ እያለ ማለት ነው። كما سبق عد المحرمات ክልክል የሆኑ ነገሮችን ስንቆጥር እንዳሳለፍ ነው ማለት ነው። وهو على الترتيب ይህም በጣም በዛ አይነት ምክንያት ግብረ ስጋ ግንኙነት በማድረግ አማካይነት ግዴታ የሚሆን ደም ተራውን የጠበቀ ነው። የመጀመሪያውን ካላገኘ ወደ ሁለተኛ መረማመድ አይችልም። فيجب به أولا ግብረ ስጋ ግንኙነት በማድረግ ምክንያት ለመጀመሪያ ጊዜ ግዴታ ይሆናል። በደነቱን ግመል ዋጅብ ትሆንበታለች ማለት ነው። وتطلق على الذكر والأنثى من الإبل ያንም ተነጋግረንበታል። ይሄ በደና ብሎ ማለት ለወንድም ለሴትም የሚሰጥ የሆነ ስያሜ ነው። فإن لم يجدها ግመልን ካላገኘ فبقرة ከብት መስጠት ይጠበቅበታል። فإن لم يجدها فسبع من الغنم ከብትን ካላገኘ ሰባት በግ ወይም ሰባት ፍየል መስጠት ይጠበቅበታል ማለት ነው። فإن لم يجدها እነዚህን ያላገኘ ከሆነ قوم البدنة ግመሊቱን ይገምግም፣ በገንዘብ ይገምግም። እዛ መካ አካባቢ ባለው በወጀበበት ወቅት ባለው ሁኔታ ይገመትና واشترى بقيمتها طعاما وتصدق به በግመሏ ዋጋ መጀመሪያ ደረጃ ላይ ነው የሄደው። መጀመሪያ የወጀበችበት ግመሏ ስለሆነች በግመሏ ዋጋ የሚበላ ነገር ገዝቶ መሰደቅ አለበት ማለት ነው። ምጽዋት ማድረግ አለበት። ስለዚህ በዚህ ዙሪያ ላይ የተወሰኑ ማሟያ ትንታኔዎች ይኖሩናል። በሚቀጥለው ደርሳችን የምናሟላው ይሆናል። እስከዛውም ድረስ جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።